ስህተት ላይ መሆኑ ማመን ግድ ነው ማለት ነው። ኢነሁ ዐብዱላህ ወረሱሉሁ ብለን ነው። ወየዕተቂዱ ማ ቃለሁ አላሁ ተዓላ ፊህ፣ በእሱ ላይ እኮ ያለውን ነገር ይምላል። ወየዕተቂድ ማ ቃለሁ አላሁ ተዓላ ፊህ ኢነሁ ዐብዱላህ ወረሱሉሁ። እኛ የምናምነው ምንድነው? እሱ ዒሳ ዓለይሂ ሰላም የአላህ ስብሓነሁ ወተዓላ ባሪያና የአላህ ስብሓነሁ ወተዓላ መልእክተኛ ነው። ይሄ ነው እኛ የምንሰጠው ቦታ። ወቀውሉ ወከሊመቱሁ ብሎ ማለት ምንድነው? ኢነማ ሱሚየ ዒሳ ዓለይሂ ሰላም ከሊመተን ሊውጁዲሂ ቢቀውሊሂ ተዓላ ኩን። እኛ ብዙ ጊዜ ዒሳ ወከሊመቱሁ እንላለን። ወከሊመቱሁ ማለት ምን ማለት ነው ከተባለ ምንድነው? ዒሳ የተገኘ ኩን በምትለዋ ቃል ስለሆነ ነው። ልክ እንደሌላው ሰው ከአባትና ከእናት ሳይሆን አላህ ስብሓነሁ ወተዓላ ሁን በምትለዋ ቃል ስለፈጠረው ከሊመቱ ተባለ። የዛች የኩን የምትለው ንግግር ስለሆነ ነው እንጂ የአላህ ልጅ ወይ አላህ የሚጠጋ ስለሆነ አይደለም ማለት ነው። ቃለሁ ሰለፉ ሚነል ሙፈሲሪን፣ ሰለፉ ሷሊህ የሆኑት ቀደምት ያለፉትኝ ይህንን እስልምና በሚገባ ተረድተው ያሳለፉ ናቸው። ሰለፉ ሷሊህ ማለት ሰሃቦች፣ ታብዕዮች ማለት ነው፣ ከኛ የቀደሙ ሰዎች እና እነሱ እንደፈሰሩት። ቃለ الኢማም አሕመድ፣ ኢማሙ አሕመድ ኢማሙ አህል ሱና የሚባሉትኝ አላህ ስብሓነሁ ወተዓላ ይማራቸውና በዚህ ለእስልምና ብዙ አስተዋጽኦ ካደረጉ ሰዎች፣ በእስልምና ውስጥ ከተሰቃዩ ሰዎች፣ ሐታ አደባባይ ላይ እየወጡ የሚገረፉ ሰው ናቸው። ብዙዎቻችን አሁን ሐንበልያ፣ ሻፍዒ ምን ዑለማ ስናነሳ በህይወታቸው ልክ እኛ አሁን እንደምንሰማ ተከብረው የኖሩ ይመስላል እንጂ ግን አብዛኛዎቹ በስቃይ ላይ ነው የኖሩት። ኢማሙ አሕመድ ብትሉ፣ ሐታ ኢማሙ ሻፊዒ ብትሉ፣ እነ ኢማሙ ሙዘኒ፣ እነ ኢማሙ ኢብኑ ተይሚያ፣ እነ ኢማሙ ኢብኑል ቀይም፣ እነዚህ ብዙዎቹ ዑለማዎች በእስር የተዳረጉ ለግርፋት የተዳረጉ ናቸው። ለምን? ሐቅን በመናገራቸው፣ ሐቅን በመያዛቸው በዛ አካባቢ በጊዜያቸው የነበሩ አንዳንድ ጠማሞች ያው በእነሱ ላይ ባደረጉት ፈተና ምክንያት ብዙ ስቃይ ያዩ ናቸውና ከተሰቃዩት ውስጥ አንዱ ኢማሙ አሕመድ ረሂመሁላሁ ተዓላ አንደኛው አንጋፋ ናቸው። እሳቸው ምናሉ? ቢልከሊመት التي ألقاها إلى مريم حين قال له كن فكان عيسى بكن። ዒሳ ዓለይሂ ሰላም የተገኘው ኩን በምትለዋ ቃል ነው። አላህ Subhanahu Wa Ta'ala ሁን አለው፣ እሱም ሆነ ማለት። ወለይሰ ዒሳ ሁወ ኩን፣ ዒሳ ራሱ ኩን የምትለዋ word አይደለም። ላኪን የምንለው ምንድነው? ዒሳ የተገኘው ሁን በምትለዋ ቃል ነው የተገኘው ነው የምንለው እንጂ ዒሳ ራሱ የአላህ ቃል ነው አንልም። ይሄ ስህተት ነው። ዒሳ የአላህ ቃል ነው። ዒሳ ራሱ ዛቱ የአላህ ቃል ኩኑ ዒሳ ነው አይባልም። እኛ የምንለው ዒሳ የተገኘው ኩን በምትለዋ ቃል ነው። አላህ ኩን ሲለው ሆነ። ፈኩን ሚን አላህ ተዓላ ቀውሉሁ ወለይሰ ኩን መኽሉቀን። ኩን የሚለው ቃል መኽሉቅ አይደለም። ልክ ቁርአን መኽሉቅ እንዳልሆነው ኩን የአላህ Subhanahu Wa Ta'ala ንግግር ነው። ሁን አለው ሆነ። ስለዚህ ልክ ቁርአንም የአላህ ንግግር ነው እንጂ የአላህ መኽሉቅ አይደለም። የአላህ ንግግር ነው። ተከለመ ቢሂ ሐቂቀተን አላህ Subhanahu Wa Ta'ala ይናገራል። አላህ Subhanahu Wa Ta'ala ለፈለገው በፈለገው ሰዓት ለፈለገው መናገር ይችላል። ይሄ የአላህ Subhanahu Wa Ta'ala አንዱ ሲፈት ነው። ወከዘበ النصارى والجهمية على الله في أمر عيسى። ጀህሚያና ዒሳ ነሷራዎች ወስቷል። ጀህሚያዎችም እንደዛ ናቸው። ጀህሚያ ለአላህ Subhanahu Wa Ta'ala ሲፈት የሚባል ነገር አያሰብቱም። አላህ ሰሚ ነው፣ አላህ ተመልካች ነው፣ ይህን ሁሉ ምን ያደርጋሉ? ሲፈት ብለው አያሰብቱም። እነ ጀህሚያዎች ሐታ አደም ነው የሚያመልኩት። አደም ማለት ምንድነው? የማይታይ ምንም የሌለ ማለት ነው። ለምን አላህ አለ ስትላቸው አላህ ይሰማል አይሰማም፣ ያያል አያይም፣ ይህን ሁሉ ሲፈት አራቁተው አርሽ ላይ ነው የለም፣ በዚህ የለም፣ በዚህ በቀኝ የለም፣ በግራ በሰማይ በታች በሁሉም የለም። የት ነው ያለው? ስለዚህ እነሱ የሚያመልኩት ዝም ብሎ የሌለ ነገር ነው ማለት ነው። አልጃህሚያ ያዕቡዱ አደምን ነው የሚያመልኩት ማለት ነው። እነሱም ኩን የሚለው የአላህ Subhanahu Wa Ta'ala መኽሉቅ ነው ይላሉ። ይሄ ባጢል ነው። ቀውሉሁ አልቃሃ ኢላ መርየም ማለት ቃለ ኢብኑ ከሲር። ኢብኑ ከሲር ማን ናቸው? ኢብኑ ከሲር በ700 ሂጅራ ተወልደው በ770 ሂጅራ የሞቱ ናቸው። ትልቅ ተፍሲር ያላቸው፣ በታሪክ ደግሞ አልቢዳያ ወኒሃያ የሚባል ያላቸው፣ ከሐታ ከኢብኑ ተይሚያ ከቀሩ አንድ ታላቅ አንጋፋ ዓሊም ነበሩ። ሻሚይ ናቸው። በመጨረሻ ሀያታቸው የሞቱት አይናቸው ጠፍቶ ነው። አይናቸው የጠፋበት ምክንያት ጃሚዑል መሳኒድ የሚባል ትልቅ ኪታብ እየጻፉ በጣም ማታ ያመሹ ስለነበረ ፋኑስ እያበሩ ያ ብርሃኑ አይናቸውን ጎድቷቸው አይናቸው በኋላ አይናቸው ሁሉ ጠፍቶ የሞቱት ረሂመሁላህ ተዓላ።
خلقه بكلمة التي أرسل بها جبريل إلى مريم فنفخ فيها من روحه بأمر ربه عز وجل። አላህ سبحانه وتعالى ጅብሪልን ላከው። እችን ኩን ይዞ ከላከ በኋላ፣ ከዛ ነፍኽ ካደረገ በኋላ ከአላህ سبحانه وتعالى ሩህ የሆነው አንድ ሩህ ወደ መርየም ጅብሪል ነፍኽ እንዲያደርግ ላከው። ከዛ በኋላ እሷም ከዛ አረገዘች ማለት ነው። فكان عيسى بإذن الله عز وجل፣ ዒሳ በአላህ سبحانه وتعالى ፍቃድ፣ በአላህ سبحانه وتعالى ውሳኔ ሆነ ማለት ነው። فهو ناشئ عن الكلمة التي قال له كن فكان። ጅብሪል ዒሳ عليه السلام የተገኘውና የተፈጠረው ኩን በሚለው ንግግር ነው። والروح التي أرسل بها هو جبريل، والروح التي أرسل بها هو جبريل። አላህ سبحانه وتعالى ደግሞ ሩሕን አስይዞ ወይ ሩሕን የላከው በማን ነው? በጅብሪል عليه السلام ነው ማለት ነው። ከ normal ኡ ወጣ ባለ፣ እኛ በአባትና በእናት ሁሉም ሰው ሲወለድ፣ አላህ ደግሞ ይሄኛውን በእንደዚህ አይነት መልኩ ሊኸልቀው ስለፈለገ በእንደዚህ አይነት መልኩ ኸለቀው ነው እንጂ ሌላ የተለየ አምልኮት ስለሚገባው አይደለም እንደዚህ ያደረገው። እንደዛማ ቢሆን ኑሮ አደም ይበልጡ ነበር ማለት ነው። ለምን? አደም عليه السلام ጭራሽ እሳቸው አባትም እናትም የላቸውም። ሰው የሚመለከው አባት ስለሌለው እናት ስለሌለው ከሆነ አደም ነበር የሚመለኩት፣ ላኪን አይደለም። በዛ ጅብሪልም አደምም ሆነ ኢሳ عليه السلام አላህ سبحانه وتعالى በፈለገው አይነት አኸላለቅ ኸለቃቸው። እኛን ደግሞ ተራ በትክክል ሁሉንም ሰው ደግሞ በሚፈልገው አይነት አኸላለቅ ኸለቀ። ሐታ በእንደዚህ አይነት መኸለቃቸው ከሌላ ሁሉ ይበልጣሉ ማለትን አያስይዝም። ለምን? ነቢያችን صلى الله عليه وسلم بلا شك ከዒሳ عليه السلام ይበልጣሉ አላህ ዘንድ በሪሳላም በሁሉም። ግን በ normal ሁሉም ሰው እንደሚፈጠረው ከአባትና ከእናት ነው ነቢያችን መሐመድ صلى الله عليه وسلم ያስገኘውና ዒሳ እንደዛ ስለተገኘ ከነቢዩ ይበልጣል ማለት አይደለም። ነቢዩ ናቸው እንደሚበልጡት ማለት ነው صلى الله عليه وسلم። وقوله وروح منه ማለት ምን ማለት ነው? قال أبي بن كعب፣ ኡበይ ብኑ ከዕብ መደንይ ሰሓቢይ ናቸው። በነቢያችን صلى الله عليه وسلم በበድር ከተዋጉ ሰሓቦች፣ በነቢያችን صلى الله عليه وسلم ጊዜ ቁርአንን በሙሉ ሐፍዘው ከነቢዩ አፍ ቁርአንን ሐፍዘው የጨረሱ ከሰሓቦች አንዱ ትልቁ ቁራ የሚባሉ ናቸው። የሞቱት በዑስማን ኸሊፋ ጊዜ በ30ኛው ሂጅራ ነው። እሳቸው ምን አሉ? ዒሳ روح من أرواح التي خلقها الله تعالى፣ አላህ سبحانه وتعالى ከፈጠራቸው ሩህ ውስጥ ነው ዒሳ عليه السلام። واستنطقها بقوله ألست بربكم قالوا بلى። واستنطقها ያናገራት የሆነች፣ بقوله በንግግሩ ألست بربكم قالوا بلى። እች ንግግር አላህ سبحانه وتعالى ሁላችንም ሳይፈጥረን ሩሕን በሙሉ ድሮ እኛ ሳንኸለቅ ሩሓችንን በሙሉ አላህ ሰብስቦ ምን አላቸው? ألست بربكم ብሏቸዋል። ألست بربكم ሲላቸው ሩሑ በሙሉ እኔ ጌታቸው አይደለሁም ሲላቸው ምን አሉ? قالوا ብለዋሉ بلى ነህ ብለው አምነዋል። የሁላችንንም ሩህ ማለት ነው። ሁሉም መሬት ላይ ያለው የተኸለቀው ሩህ በሙሉ ይሄ ሰው አላህ سبحانه وتعالى ሳይኸለቅ ሰብስቦ ألست بربكم ሲላቸው قالوا بلى ብሎ አሳምኗቸዋል። እና እዛ ውስጥ ከነበሩት ሩህ አንዷ የዒሳ عليه السلام ነች ማለት ነው። እንደ ሁላችን መክሉቅ መሆኑን ለማመልከት ነው። بعثه الله إلى مريم فدخل فيها፣ አላህ سبحانه وتعالى ወደ መርየም ልኮ ከመርየም እንዲረገዝ አደረጉ። رواه عبد بن حميد وعبد الله بن أحمد في زوائد المسند وابن جرير وابن أبي حاتم وغيرهم. قال الحافظ፣ حافظ ከተባለ ማን ናቸው? حافظ ابن حجر العسقلاني أمير المؤمنين في الحديث በ770 ሂጅራ ይመስለኛል፣ በ777 አካባቢ ወይ 780 ብቻ የሞቱት በ852 ሂጅራ ሐፊዝ እብኑ ሐጀር አልአስቃላኒ። ከሳቸው በኋላ በዕልም አልሐዲስ እሳቸው ደረጃ የደረሰም እስከሚባል ድረስ ማለት ነው። እና ይሄ ሰውዬ ሐፊዝ ከተባለ እሳቸው ጋር ነው የሚሄደው። ሐፊዝ ብሎ ማለት አንድ የሐዲስ ማዕረግ ነው። ሐፊዝ ብሎ ማለት አንድ እስከ 100,000 ወይ ደግሞ እንደዛ አካባቢ ሐዲስ ከነሰነዱ የሚያውቅ ማለት ነው። እና ይሄ ሰውዬ በሒፍዛቸው ይህን የሚያክል ሐዲስ ያውቃሉ ማለት ነው። እሳቸው
بعثه الله إلى مريم
بعثه ያው ዶሚሩ ለዒሳ ማለት ነው።
فدخل من فيها.
ፈደኸለ ፊሃ።
من
ፈደኸለ ፊሃ እሷ ውስጥ ገባ።
من فيها.
ሚን ፊሃ ሁለት ጃር ባንድ ላይ ይመጣ። ሚን ፊ رواه قال حفظ وصفه بأنه منه አላህ سبحانه وتعالى ከሱ ውስጥ ነው። فالمعنى أنه كائن منه እሱ የሆነው ከአላህ መሆኑ የተረጋገጠ ነው። كما في قوله تعالى وسخر لكم አላህ እኮ አግርቶላችኋል ما في السماوات በሰማይ ላይ ያለው وما في الأرض መሬትም ውስጥ ያለው جميعا منه ሁሉም እኮ ከአላህ سبحانه وتعالى ነው። በሰማይም በምድርም ያለውን ነገር አግርቶላችኋል ማለት ነው። ሁሉም ደግሞ በሰማይም በምድር ያለው በሙሉ ከአላህ ነው። فالمعنى أنه كائن منه ትርጉሙ ምንድነው? ሁሉም ነገር ከአላህ سبحانه وتعالى የሆነ ነው ማለት ነው። كما أن معنى الآيات الأخرى أنه سخر هذه الأشياء كائنة منه ሁሉንም ነገር አላህ سبحانه وتعالى ያገራው የሆነው ከሱ ነው። ዒሳም ይሁን ማንም ነገር የመጣው ከአላህ سبحانه وتعالى ነው። أي أنه مكون ذلك وموجده بقدرته وحكمته አላህ سبحانه وتعالى አድራጊና አስገኝ ነው። بحكمته በጥበቡ بقدرته በችሎታው ማለት ነው። የምናየው ነገር በሙሉ የሚያስገኘው አንድ ቁድራ ስላለው ነው፣ ችሎታ ስላለው ነው የማስገኘት። ሁለተኛ ደግሞ እያንዳንዱ ነገር በሚያስገኝበት ሰዓት ለሕክማና ለጥበብ ነው። አላህ Subhanahu Wa Ta'ala ጨዋታ አይደለም። ምንድነው የሚለው አላህ Subhanahu Wa Ta'ala? أنما خلقنا لكم ما في الأرض عبثا ነው የሚለው። ሰማይና መሬትን የፈጠርነው ጨዋታ ይመስላችኋል እንዴ? አላህ Subhanahu Wa Ta'ala እያንዳንዱ ይህን የምናየውን ሐታ ሸሪዓችንም ይሁን እያንዳንዱ አህካም ምን አለው? ሕክማ አለው፣ ዒላ አለው። ዒላውን እኛ ልናውቀው እንችላለን፣ ላናውቀው እንችላለን። ስለዚህ አህካሙላሂ ሙዓለለቱን ሁሉም የምናየው ነገር በፍጥረት በሙሉ አላህ ሲሰራው ሕክማ አለው። ያ ሕክማ ለመኽሉቁ ሊገባው ይችላል፣ ላይገባው ይችላል እንጂ አላህ Subhanahu Wa Ta'ala ለጨዋታ ብሎ የሚያደርገው ነገር የለም ማለት ነው። ቃል ሸይኹል ኢስላም፣ ሸይኹል ኢስላም ከተባለ هو ሸይኹል ኢስላም ኢብኑ ተይሚየ ረሂመሁላሁ ተዓላ ተርጀማውን ከዚህ በፊት አይተናል መጀመሪያ ቀን። المضاف إلى الله تعالى إذا كان معنى لا يقوم بنفسه ወደ አላህ Subhanahu Wa Ta'ala አንድ ነገር ስናስጠጋ لا يقوم بنفسه ያ ነገር ራሱ ብቻውን የማይቆም ከሆነ ولا بغيره ወይ በሌላ من المخلوقات ከፍጥረታት وجب أن يكون صفة لله تعالى قائمة به جزاك እና ሲፈት መሆን አለበት። ይሄ ትርጉሙ ማለት ነው። አንድ ነገር ወደ አላህ ስናስጠጋ ለምሳሌ ረህመቱላህ ስንል ወይ ረህመቱላህ እንበለው example፣ ረህማ የሚለው ነገር ብቻ ዛት አለው ይቆማል? አይቆምም። ብቻውን ዛት የለውም። ስለዚህ ወደ አላህ ማስጠጋታችን ሲፈት መሆኑ ግድ ነው። ላኪን ለምሳሌ ቤቱላህ ብትሉ ካዕባን ቤቱ ዛት አለው ለብቻው የለውም። ካዕባው ቤቱ ዛት አለው አይደለ? ስለዚህ የአላህ ሲፈት ሊሆን ይችላል? አይችልም። ስለዚህ አንድ ነገር ወደ አላህ ተጠግቶ ስናገኝ ያ የተጠጋው ነገር ለብቻው የቆመ ከሆነ ያ ነገር የአላህ ሲፈት ሊሆን አይችልም። ግን ያ ነገር ለብቻው የማይቆም ማዕነዊ ነገር ከሆነ ለምሳሌ ገደብ ሊሆን ይችላል፣ ረህማ ሊሆን ይችላል። ምን እናደርገዋለን? የአላህ ሲፈት እናደርገዋለን ማለት ነው። የአላህ ሲፈት ለምሳሌ ሪጃሉላህ ቢባል ወይ የአላህ ሰው ነው ሲባል አንድ ሰው ይሄ ሰው የአላህ ሰው ነው ማለት ምንድነው? ወደ አላህ ኢዳፈተ ተሽሪፍ ነው። ሰውየው ወደ አላህ ስለሚጠጋ ያለ ማለት ነው እንጂ ሁሉም የምናየው ካፊሩም ሆነ ሙስሊሙ የአላህ ነው። የአላህ ማለት ሚልከን የአላህ Subhanahu Wa Ta'ala ነው። ወምተና አን ተኩነ ኢዳፈቱሁ መኽሉቁ መርቡቡን ሊሆን አይችልም ነው። ወኢዛ ካነ አልሙዳፉ ዐይነን ቃኢመተን ዛት ያለ ከሆነ ይሄ ሙዳፉ ቢነፍሲሃ ከዒሳ ወጅብሪል ዓለይሂ ሰላም ልክ ዒሳ ጅብሪል የሚለው ሲሆን ወአርዋህ በኒ አደም እምተነዐ አን ተኩነ ሲፈተን ሊላሂ ተዓላ ይሄ ለአላህ ሲፈት መሆኑ አይመችም። ጅብሪል ስንል ዒሳ ስንል አላህ ነው ማለት አይመችም። ጅብሪል ሌላ አካል ያለው መልእክተኛ ነው። ዒሳም ሰው ሆኖ አላህ የላከው መልእክተኛ ነው እንጂ ዒሳ የአላህ ሲፈት ነው ወይ ጅብሪል የአላህ ሲፈት ነው ሊባል አይቻልም ማለት ነው። لأن ما قام بنفسه لا يكون صفة لغيره በራሱ የሚቆም ነገር ለሌላ ነገር ሲፈት ሊሆን አይችልም። ولكن الأعيان المضافة إلى الله تعالى على وجهين ሁለት አይነት ነው ወደ አላህ የምናስጠጋው ነገር።
ዋው አለው። لكن
لكن الأعيان المضافة إلى الله تعالى على وجهين ሁለት አይነት ነው ወደ አላህ ሙዳፍ ሊሆን የሚችለው። أحدهما أن تضاف إليه لكونه خلقها وأبدعها አንደኛው አላህ Subhanahu Wa Ta'ala ስለፈጠረውና ስላስገኘው ልናስጠጋው እንችላለን። فهذا شامل لجميع المخلوقات ይሄ ለአጠቃላይ መክሉቃት ጠቅላይ ነው። ካፊር ቢሆን፣ ጣልህ ቢሆን፣ መጥፎ ሰው ቢሆን፣ ምንም ቢሆን አላህ ስላስገኘው የአላህ ነው ሊባል ይችላል። ለምን? አላህ ስላስገኘው። ከቀውሊህም ሰማኡ አላህ ወአርዱላህ እንላለን። ሰማኡ አላህ ስንል ወደ ሰማይ ስናስጠጋው ሰማይ የአላህ መክሉቅ ስለሆነ ነው። አርዱላህ ስንል ስናስጠጋው የአላህ ስለሆነ ነው ማለት ነው። ፈጀሚዑ ልመክሉቂነ ዓቢዱን ሊላሂ ወጀሚዑ ልማል ማሉላህ ተዓላ ሁሉም ፍጥረታት የአላህ ናቸው። አጠቃላይ ንብረትም የሆነ ገንዘብ የአላህ ነው። አንተ እኛ እጃችን ላይ ያለው ንብረት ምንድነው? ወጀዐለኩም ሙስተኽለፊነ ፊል አርድ ማለት ይሄ ነው። እኛ እጅ ላይ ያለው ንብረት አላህ እሱ ንብረት ላይ ተክቶን ነው የሚባለው። እኔ ጋር ያለው ንብረት ከዛ ነገ ከነገ ወዲያ ይሄዳል ወይ ደግሞ እኔ እሞታለሁ፣ የሚተካ ይተካል። ስለዚህ አላህ ብሩ ምን እያደረገ ነው? እኛ እሱ ብር ላይ እየተተካን ነው። እሱ ገንዘብ ላይ እየተተካን ነው፣ እየተፈተንበት ነው። አንተን ይሰጥሃል፣ አንተ የምትሰራውን ትሰራለህ፣ ወደ የውመል ቂያማ ትሄዳለህ፣ ወደ አኺራ። ሌላ ሰው ይተካል በዛ ገንዘብ ላይ፣ እሱ ደግሞ ይሰራል፣ ያልፋል። ስለዚህ አላህ በአላህ ገንዘብ ላይ ሙስተኽለፊን ተተኪ አድርጎን አላህ በአላህ ንብረት ላይ የምንሰራውን ይፈትነናል ማለት ነው። አላህ ኸይር የሰራበት አላህ በተካው ላይ ነገ ኸይር ይከፍለዋል። አላህ በሰጠው ነገር ላይ ደግሞ አላህ ጋር ጦርነት የከፈተ አላህ ነገ ጀዛዋን ይከፍለዋል ማለት ነው። الوجه الثاني ሁለተኛው إضافة أن يضاف إليه لما خصه به من معنى يحبه ويأمر به ويرضاه። ሁለተኛው ደግሞ አላህ የሚወደውን ነገር ማስጠጋት ነው። كما خص البيت العتيق بعبادة فيه لا تكون في غيره። ለምሳሌ በይቱላህ ይባላል። በይቱላህ ካለ ሁሉም ቤት የምናየው በመሬት ላይ በሙሉ የአላህ ነው አይደል? ላኪን በይቱላህ ሲባል እኛ አእምሯችን ላይ የሚመጣው የትኛው ነው? ካዕባ ነው የሚመጣው። ለምንድነው? ካዕባን አላህ እዛ ስለሸረፈው፣ ልቅና ስለሰጠው፣ ከሌሎች ቤቶች በሙሉ ትልቅ ቦታና ክብር ስለሰጠው በዛ ምክንያት ወደ አላህ ተጠጋ እንጂ በይቱላህ ስንል ወይ አላህ እዛ ውስጥ በዛቱ አለ ወይ ካዕባ የአላህ ሲፈት ነው ወይ ካዕባ እናመልካለን ማለት አይደለም። ወከማ ዩቃሉ ፊ ማል الخሙስ ወልፈይ ሁወ ማሉላሂ ወረሱሊሂ ይባላል። ፈይ ይሄ ሙርኮ የሙርኮ ገንዘብ ማሉላህ ይባላል። ፈይኡ ማለት ነው በጂሃድ የተገኘው ገንዘብ። ያ ማለት ሌላው ገንዘብ የአላህ አይደለም ማለት ሳይሆን እሱ ግን በጂሃድ የተገኘ ስለሆነ በተሽሪፍ የአላህ ገንዘብ ይባላል። ወሚን هذا الوجه فعباد الله هم الذين عابدوه وأطاعوا أمره። የአላህ ባሪያዎች فعباد الله የአላህ ባሮች هم الذين عبدوه وأطاعوا أمره የአላህ ባሮች ብሎ ማለት አላህን የታዘዙና አላህን ያመለኩ ናቸው። ሪጃሉላህ ይሄ እኮ የአላህ ሰው ነው እንላለን። አንዳንድ ጊዜ ጥሩ ሰው ስናይ እገሌ የአላህ ሰው ነው በምንልበት ሰዓት ሌላ ሁሉ ሸይጣን ፈጠረው እንዴ አይደለም። ላኪን ምን ለማለት ነው? ወደ አላህ የተጠጋ ስራው አላህ ዘንድ ያማረ ለአላህ የሚታዘዝ ባሪያ መሆኑን ለማመልከት ነው። ይሄ ነው ኢዳፈቱ ተሽሪፍ የሚባለው። فهذه إضافة تتضمن ألوهيته وشرعه ودينه تتጠቅላ የምትይዝ ነች። وتلك إضافة تتضمن ربوبيته وخلقه። እንግዲህ የመጀመሪያው ሩቡብያን ነው የሚይዘው። ይሄ ማለት ምንድነው? ምንም ነገር መሬትም ይሁን ሰማይም ሊሆን መጥፎ ሲሆን ጥሩ ሰው የአላህ ነው እንላለን። ለምን? አላህ ስለኸለቀው። ሁለተኛው ግን የአላህ ነው የምንላቸው ሰዎች በትክክል አላህን የሚያመልኩ ወይ በይቱላህ ምንለው። ይሄ ግን የሚይዘው ምንድነው? ተሽሪፍ ነው፣ የአምልኮት የክብር ስም ነው ማለት ነው። ወቀውሉ ወልጀነቱ ሐቁን ወናሩ ሐቁን ማለት ምን ማለት ነው? አይ ወየሽሃዱ አነ አልጀነተ አለቲ አኽበረ ቢሃ አላሁ ተዓላ ፊ ኪታቢሂ አነሁ አዓደሃ ሊልሙተቂነ ሐቁን። ይሄ ማለት ምንድነው? ጀነት የምትባለው ሀገር አላህ Subhanahu Wa Ta'ala በቁርአን የነገሩን፣ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ የነገሩን ጀነት የምትባለው አላህ ለአላህ ፈሪዎች ያዘጋጃት አገር ሐቅ መሆኗን መመስከር ነው። ይሄ አንዱ እስልምና ሸርጥ ነው።
ሰውየው በጀነት የማያምን ከሆነ እስላም ሊሆን አይችልም፣ እስልምናው አልተሟላም ማለት ነው። أي ثابتة لا شك فيها ሸክና ጥርጣሬ የለም። ምን ጀነት የሚባል አገር ስለመኖሩ ማለት ነው። ጥሩ የሰራ የሚገባበት አላህ Subhanahu Wa Ta'ala ለሙተቂኖች ያዘጋጃት አገር መኖሯን መመስከር። وشهد أن النار التي أخبر بها تعالى في كتابه أنه أعدها للكافرين حق። ጀሃነም ብሎ ማለት ደግሞ አላህ Subhanahu Wa Ta'ala ለካፊሮች ያዘጋጃት መቀጣጫ፣ ለካፊሮች መቅጫ፣ ለካጂዎች መቅጫ፣ ሙስሊሙም ሆኖ ትእዛዙን ላላከበረ መቅጫ አድርጎ ያዘጋጀ ጀሃነም የሚባል እሳት እንዳለ መመስከር አንዱ የእስልምና ሸርጥ ነው። ያም መመስከር ደግሞ በምላስ ብቻ ሳይሆን ሰውየው በየቂን ያለምንም ሸክ ልብ ውስጥ ሊያስቀምጠው ይገባል። ሙሽ እንደ ካፊር አላህን አመልካለሁ ምናልባት ጀነት የሚባለው ነገር ካለ ጀነት እንድገባ ከሌለ ደግሞ አልከስርም ምናምን አይደለም። ሰውየው በመጀመሪያ ያለምንም ሸክ ነው። አሁን አሉ ጀነትም ጀሃነምም አሉ። ነብያችን ሰለላሁ ዐለይሂ ወሰለም ባይናቸው ጀነትንም ጀሃነምንም አይተዋል ሰለላሁ ዐለይሂ ወሰለም። ስለዚህ እነዚህ አገሮች አላህ Subhanahu Wa Ta'ala እሱን ላመለከ ሊያስገባበት ጀነት፣ ከሱ መንገድ ደግሞ ላመጸ ጀሃነም ሊያስገባ እነዚህን አገሮች መቅጫ ብሎ ያዘጋጃቸው መሆኑን መስክሮ በልቡ ማስፈርና ማመን አንዱ የእስልምና ሸርጥ ነው ማለት ነው። አላህ ምን ብሏል? ሳቢቁ ተሽቀዳደሙ፣ ኢላ መግፊረትን ወደ መግፊራ ወደ እዝነት፣ ሚን ረቢኩም ከጌታችሁ ወደ ሆነው፣ ወጀነትን ወደ ጀነትም፣ አርዱሃ ከዐርድ ሰማይ ወልአርድ ስፋቷና አርዷ እኮ ቁመቷ ስፋቷ እንደ ሰማይና እንደ መሬት የሆነ፣ ኡዒደት ሊለዚነ አመኑ ቢላሂ ወረሱሊሂ የተዘጋጀችው እኮ ለነዛ በአላህና በረሱል ላመኑ ነው። ሰውየው አኽላቅ ስላለው ሶደቃ ስለሰጠ ወይ ጥሩ ሰው ስለሆነ አይደለም ጀነት የሚገባው። መጀመሪያ ጀነት ለመግባት አልኢማኑ ቢላሂ ወረሱሊሂ ሸርጥ ነው። ኢማን የሌለው በአላህ የማያምን በነቢያችን ሰለላሁ ዐለይሂ ወሰለም የማያምን ምንም ስራው ቢያምርና ደግ ቢሆን ነገ ጀነት አይገባም። ከእስልምና ውጭ ያለ መንገድ በሙሉ መጨረሻው ጀሃነም ነው። እስልምና ውጭ ያለ እምነት ይዞ የሞተ ጀሃነም ነው የሚገባው። በዚህ ሸክ የለም። ከእስልምና ውጭ ያለ ሰው ቢሞት ይሄ ጥሩ ነው እንደዚህ ነው ቢባል ይሄ ሰውዬ ሐታ ሙስሊም አንሆንም። እንደዚህ አይነት ጥርጣሬ ካለ ልባችን ውስጥ የምናምነው እስልምና ብቻ ነው ጀነት የሚያስገባው። ከእስልምና ውጭ ያለ መንገድ በሙሉ መጨረሻው ምንድነው? ጀሃነም ነው ማለት ነው። ስለዚህ አላህ ምን ይላል? ከአርዲ ሰማይ ወዐድ ለዚነ አመኑ ቢላሂ ወሩሱሊሂ ወረሱሊሂ ብያለሁ። ወሩሱሊሂ ጀሚዕ ሩሱል ነው። አንደኛው ረሱል ነው፣ ጀምዑ ሩሱል ነው። በሁሉም ሩሱል በአንድ ሩሱል ከካደ በአንድ ረሱል ከካደ በሁሉም ረሱል እንደካደ ስለሚቆጠር እንዳመነ አይቆጠርም። ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ብሎ አምኖ በዒሳ የማያምን ሙስሊም አይሆንም። በዒሳ አምኖ በነብዩ ያላመነም ሙስሊም አይሆንም። በኑህ ቢክድም ሙስሊም አይሆንም። በሁሉም አላህ በላካቸው ሩሱሎች ማመን ግዴታ ነው። ስለዚህ በአላህ አምኖ በሩሱሎች ያመነ ሩሱሎችን ደግሞ ያመጡትን ተቀብሎ ያመነ ጀነት ይገባል። አላህ ያዘጋጀው ለእንደዚህ አይነት ሰው ነው ማለት ነው። ዛሊከ ይህ ጀነት የሚባለው እኮ ፈድሉላሂ የአላህ ትሩፋት ነው። ዩቲሂ መን የሻ አላህ እኮ ለከጀለው ይሰጣል። ወላሁ አላህ እኮ ዙል ፈድል አልዓዚም የትልቅ ትሩፋት ባለቤት ነው። ወቃለ ተዓላ አላህ ምን ብሏል? ፈተቁ ናረ እሳትን ተጠንቀቁ። ተቅዋ ብሎ ማለት አንድ ነገር ራስን የምትጠብቅ አንድ መከላከያ ማድረግ ነው። ያ አዩሃ ለዚና አመኑ ቁ አንፉሰኩም ብሎ ማለት ራሳችሁንና ቤተሰቦቻችሁን ከእሳት የምትጠብቁበት የሆነ ነገር አድርጉ ማለት ነው። ባንተና በእሳት መካከል ሂጃብ አድርግ፣ ጋርዶ አድርግ ነው። ስለዚህ ፈተቁ ናረ እሳትን ተጠንቀቁ። ወቁዱሃ ናሱ ወልሒጃረቱ መቀጣጠያዋ የሆነች ሰውና ድንጋይ ነው መቀጣጠያዋ። እሳት አላህ Subhanahu Wa Ta'ala ሲያቀጣጥላት በመጀመሪያ የሚጨመረው ድንጋይና ሰው ነው ማለት ነው። አላህ Subhanahu Wa Ta'ala ይጠብቀን። ስለዚህ ከእንደዚህ አይነት እሳት እንዳትገቡ ራሳችሁን ጠብቁ ነው። ኡዒደት የተዘጋጀች የሆነች ሊልካፊሪን ለካጂዎች የተዘጋጀች የሆነች የአላህን መንገድ ለሚክዱ የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ለሚክዱ ሰዎች የተዘጋጀች የሆነች አገር አለች። እሳት የምትባል መቀጣጠያዋ ሰውና ድንጋይ የሆነ እዛ እንዳትገቡ ራሳችሁን ጠብቁ፣ ለራሳችሁ መጠበቂያ አድርጉ ነው የሚለው አላህ። وفي الآيتين ونظائرهما دليل على أن الجنة والنار مخلوقتان الآن። እዚህ ላይ እንዳየኑ በሁለቱ አያቶች ጀነትና እሳት ተፈጥረዋል፣ አሁን አሉ። የውመል ቂያማ ሙሽ ከተነሳም በኋላ ጀነት አንስቶ ወይ ጀሃነም አላህ Subhanahu Wa Ta'ala እዛ አንስቶ ሊያስገባ ሲሆን አሁን አሉ። ጀነትና ጀሃነም የሚባሉ ሀገሮች አሁን አሉ። ነቢያችን ሰለላሁ ዐለይሂ ወሰለም አይተዋል ብለናል ጀነትና ጀሃነምን። ስለዚህ አላህ ምን ብሏል? ተዘጋጅተው እየጠበቁ ነው። የውመል ቂያማ ጥሩ የሰራ ጀነት ሊገባ፣ ክፉ የሰራ ስራውን ያበላሸ ደግሞ ጀሃነም ሊያስገባበት አላህ አሁኑኑ ፈጥሮ አዘጋጅቷቸዋል ማለት ነው። خلافا للمبتدعة وفيهم الإيمان بالمعاد። المبتدعة አሉ እንግዲህ ምናልባት እነሱ አሁን አልተፈጠሩም የሚሉ አሉ መሰለኝ። እነሱ ነው እንግዲህ ሙብተዲዓ ያሉት። ወቀውሉሁ የአላህ Subhanahu Wa Ta'ala እዝናኩም
ታይም አለ ዛሬ 50 ነው 7
አድኸለሁ አላሁ الጀነተ ዐላ ማ ካነ ሚን አልዐመል ይላል። እንግዲህ እስካሁን ምን ብለናል? በአላህ ማመን፣ በነብዩ ማመን፣ በዒሳ ማመን፣ በጀነት ጀሃነም ማመን ብለናል። በዚህ በሙሉ የመሰከረ ሰው መጨረሻ ምንድነው? አድኸለሁ አላሁ الጀነተ ጀነት ያስገባዋል። ዐላ ማ ካነ ሚን አልዐመሊ ምንም ስራ ቢኖረውም ጀነት ያስገባዋል። ስራ ሊሳሳት ይችላል። እንደዚህ አይነቶችን በደንብ ከያዘ ኢማኑን ከያዘ በኋላ ሰው ሆኖ ወንጀል የማይሰራ የለም፣ ሰው ሆኖ የማይሳሳት የለም። ያን የተሳሳተ ቢሳሳትም አላህ ጀነት ያስገባዋል። አንድ ከፈለገ ምሮ ምንም ሳይቀጣው ጀነት ያስገባዋል። ሁለት ደግሞ የጥፋቱን ያክል የወንጀሉን ያክል ቀጥቶ ጀነት ያስገባዋል ማለት ነው። هذه الجملة جواب الشرط جواب الشرط ነው። أدخله الله من أي أبواب الجنة الثمانية شاء من أي أبواب الجنة الثمانية شاء በየትኛውም ጀነት በስምንቱ የጀነት በር ተከፍቶለት በፈለገው በር ይገባል በዚህ ያመነ ይላሉ። قال الحفيظ معنى قوله على ما كان من العمل ብሎ ማለት أي من الصلاح والفساد ሰውየው ሰላሕን ቢኖረው ፈሳድን ቢኖረው ኢማኑን አጥብቆ የያዘ ከሆነ ጀነት ያስገባዋል ማለት ነው። لأن أهل التوحيد لا بد لهم من دخول الجنة ابن حجر لأن أهل التوحيد የአህለ التوحيد ሰዎች እኮ لا بد لهم من دخول الجنة ጀነት መግባታቸው ግድ ነው። ተውሂድ ያለው ሰው አላህ Subhanahu Wa Ta'ala በዱንያ ነው የሚጀምረው። ነብዩ ሰለላሁ ዐለይሂ ወሰለም ሙእሚን ሁሉ አጅር አለው ሐታ ሸውካ እሾህ ሲወጋህ እንኳን ለወንጀል ማጥፊያ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሲያምህ ጉንፋን ሲይዝህ ሐታ ትንሽም ቢታመም አላህ ለዛ ወንጀል ማጥፊያ ያደርገዋል። እየታመመ እየታመመ ይሄድና ለምሳሌ ሊሞት ሲል ሰከራተል ሞት ላይ ጭንቅ ይበዛል። ያንዳንዱ አላህ ይጠብቀን። ከዛ በኋላ ያንዳንዱ ወንጀል እዛ ሰከራተል ሞት ላይ አላህ ወንጀሉን ያጥብለታል ማለት ነው። ከዛ በኋላ ሲሞት ሙቶ ወደ አኺራ ኢንቲቃል ሲያደርግ ይሄ ሰውዬ ጧሃራ ሆኖ ኢንቲቃል ያደረገ ማለት ነው። ከቀብር ጀምሮ ሰላም ነው። ለምን ጥፋት ቢኖርበትም ጥፋትን በሙሉ አላህ በዱንያ ካክሶለታል ማለት ነው። በዱንያ በሚያገኘው ሙሲባ፣ በዱንያ በሚያገኘው ሀም፣ ገም፣ ጭንቀት ሁሉ ረብሻው በሙሉ የሚያገኘው ቁስል፣ በሽታ ሁሉ በልጆቹ የሚጎዳው በሙሉ በዛ ሲሶብር ያ ሁሉ ወንጀሉን ያጠፋለትና ሲሞት ኻላስ ሩሁ ሲወጣ ከዛ ምን ሆኖ ይሄዳል? ጧሃራ ይሆናል ማለት ነው። ከቀብር ጀምሮ ኒዕማ ይሆናል። አላህ Subhanahu Wa Ta'ala ከነሱ ያርገን። ሌላው ደግሞ ወንጀሉ የበዛ ዱንያ ይቀጣል ይቀጣል፣ ሰከራተ ሞት ይዘዋል፣ ሙቶም አያልቅም ወንጀሉ ይበዛና ከዛ ምን ይሆናል? ቀብር ላይ ይቀጣል ማለት ነው። ቀብር ላይ ሰዎች እስከሚቀሰቀሱ ድረስ አላህ Subhanahu Wa Ta'ala የውመ ይጅመዕ አላሁ አልአወሊነ ወልአኺሪነ ፊ ሰዒድን ዋሂድ አላህ Subhanahu Wa Ta'ala የመጀመሪያ የመጨረሻዎቹን አንድ ሜዳ ላይ እስከሚሰበስብበት ቀን ቀብሩ ላይ ቅጣት ይሆንና ከቀብሩ ሲወጣ የውመል ቂያማ ሲቀሰቀስ ወንጀሉ በሙሉ ተራግፎለታል ማለት ነው። ተቀጥቷል የወንጀሉን የሚያክል። ከዛ በኋላ ቀጥታ የት ይሄዳል? ጀነት ይሄዳል ማለት ነው። አንዳንዱ ደግሞ ሲነሳ ማያልቅም፣ እዛ ይሰቃያል። እዛ ሜዳ ላይ ፀሐይ ስንዝር ቀርባ የግማሾቹ ሰዎች ላባቸው አፍንጫቸው ድረስ የግማሹ ላብ እዚህ ድረስ ሲሆን እዛ ይሰቃይ ይሰቃይና አላህ 50,000 ዓመት ነው የምንቆመው እዛ አላህ Subhanahu Wa Ta'ala ስለማይፈርድ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሸፊዕ ሆኖ ሲፈረድለት ሰውየው የእሱ ወንጀል ያበቃና ከአህልል ጀና ጋር ወደ ጀነት ይገባል። ሌላው ደግሞ ምንድነው? ይሄ ሁሉ ተቀጥቶም ወንጀሉ የሚያበቃ ሰው አለ። አላህ ይጠብቀን። እሱ ደግሞ የት ነው የሚገባው? ጀሃነም ይገባል። አላህ ካልማረው ይሄ ሁሉ ጀሃነም ገብቶ የወንጀሉን ያክል ጀሃነም ይቆያል ማለት ነው። ጀሃነም ይቆያል። ምን ያክል ነው? የወንጀሉ ያክል 100,000 ዓመት የሚቆይ ሚሊዮን ዓመት አላሁ አለም የምናውቀው ነገር የለም። ላኪን እኛ ቀጥዓን የምንለው ምንድነው? ትክክል ተውሂድ ካለው ሰውየው ተውሂዱ በሽርክ ያልተቀላቀለ ንጹህ ተውሂድ ካለው ምንም ያክል ቢቀጣ መጨረሻ አላህ ከጀሃነም አውጥቶ ምን ያደርገዋል? ጀነት ያስገባዋል። ግን ይህን ስንል ብዙ ሰው ላ ኢላሃ ኢለላህ ጀነት ገባ ሲባል በቃ ስትሞት ጀነት ይመስላል። ብዙ ስራ ትንሽ ወንጀል ላለ ሁሉ አላህ Subhanahu Wa Ta'ala ሊቀጣ ይመቻል። እንዳልኩት ቀብር ሊሆን ይችላል፣ ዱንያ ሊያልቅ ይችላል፣ ወይ ጀሃነም ሊገባ ይችላል ማለት ነው። ግን አላህ የፈለገውን ደግሞ ኑሮ ዝም ብሎ በሰላም ጀነት የሚያስገባው ይኖራልና አላህ ከሚምራቸው አድርገን ኢንሻአላህ። ويحتمل أن يكون معنى قوله على ما كان من العمل ማለት أن يدخل أهل الجنة على حسب أعمال كل منهم في الدرجة ማለት ነው። ወይ ደግሞ በስራቸው በየደረጃ ይገባሉ። ደረጃ አለው ጀነት ስምንት ደረጃ ስላለው ከስምንቱ ውስጥ ሁሉም በየስራው ይገባል ማለት ነው። ከፍተኛ ደረጃ ፊርዶስ የሚሆን ይሆናል፣ ከስርም ሊሆን ይችላል። አላ ኩሊ ሐል ሐታ ጀነት ውስጥ ምን አለ ደረጃ አለው ማለት ነው። قال القاضي عياض ቃዲ ዒያድ ምን ብለዋል? ቃዲ ዒያድ ሲባል ያው ብዙ ጊዜ እንሰማለን በብዙ ኪታብ ቃለ ቃዲ ዒያድ ይባላሉ። ቃዲ ዒያድ ብሎ ማለት በ476 ሂጅራ ተወልደው በ544 ሂጅራ የሞቱ እና ተገለው ነው የሞቱት ይባላል። በጣም ኢማም፣ ሐፊዝ፣ ሙፈሲር፣ ሙሐዲስ የነበሩ በጣም ከትልልቅ ዑለማዎች አንዱ ነበሩ ረሒመሁላህ ተዓላ። እሱ ምን ይላል? ما ورد في حديث عبادة بكونه مخصوصا في حديث عبادة يكون مخصوصا لمن قال ما ذكره صلى الله عليه وسلم وقرن بالشهادتين حقيقة الإيمان والتوحيد الذي ورد في حديث ما ورد في حديث عبادة يكون مخصوصا لمن قال ما ذكره صلى الله عليه وسلم. ይሄ ሐዲስ ምን ይሆናል? መኽሱስ ይሆናል። ነብያችን ሰለላሁ ዐለይሂ ወሰለምን መቅሩን ብሎ ማለት ያያያዘ ሐቂቀተል ኢማን ነው። አሁን ብዙዎቻችን ሙስሊም ሆኖ ላ ኢላሃ ኢለላህ መሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም የማይል የለም። ላኪን ችግሩ ምንድነው? ሸሃዳ ማለት ምንድነው? ላ ኢላሃ ኢለላህ የሚያፈርስስ ምንድነው? አላህ ሱብሓነሁ ላ ኢላሃ ኢለላህ ካለ በኋላ ሰውየው ቀብር ሂዶ ጠዋፍ ካደረገ፣ አጊሱኒ ካለ፣ ቀብር ሂዶ እርዱኝ ካለ፣ ቀብር ሂዶ ነዝር የሚያደርግ ከሆነ፣ ቀብር ሂዶ እርድ የሚያርድ ከሆነ፣ ቆሌ የምንል ከሆነ፣ በቆሌ በቆሌው የምንል ከሆነ፣ የምናርድ ከሆነ ላ ኢላሃ ኢለላህን አናቀውም ማለት ነው። ወይ ደግሞ ላ ኢላሃ ኢለላህ ሰውየው ገና አላለም ማለት ነው። ሊአነ ላ ኢላሃ ኢለላህ ብሎ ማለት ላ ማዕቡደ ቢሐቅን ኢለላህ ላ ማእሉሂን ብሎ ማለት ነው። የሚመለክ የለም ከአላህ ውጭ ብለህ ባፍህ ተናግረህ መልሰህ ደግሞ እከሌ ድረሱልኝ ካልክ የተናገርከውን እያፈረስክ ነው ማለት ነው። ስለዚህ ይሄ ነው ችግሩ እንጂ ብዙ ሙስሊም ላ ኢላሃ ኢለላህ ሙሐመድ ረሱሉላህ የማይል ሙስሊም የለም። ላኪን ላ ኢላሃ ኢለላህ ትርጉሙ ምንድነው ሲባል ችግሩ እዚህ ላይ ይፈጠራል ማለት ነው። ስለዚህ ግን ትክክለኛውን ላ ኢላሃ ኢለላህ ያወቀ ሰው፣ ነብያችን ሰለላሁ ዐለይሂ ወሰለም ያመጡትን ተውሂድ የተረዳና በዛ የሞተ ሰው እኛ እንመሰክራለን። ይሄ ሰውዬ ምንም ቢቀጣ ምንም ይሁን መጨረሻ ላይ ምንድነው? ሚን አህሊል ጀና ነው። ሚን አህሊል ጀና ነው። فيكون له من الأجر ما يرجح على سيئاته ويوجب له المغفرة والرحمة ودخول الجنة لأول وهلة። ትክክለኛ ኢማን ያለው ሰው፣ ትክክለኛ ተውሂድ ያለው ሰው ብዙ ስራ ቢያጠፋም ያ ኢማኑና ያ ተውሂዱ ወንጀል ማጥፊያ ይሆነዋል ማለት ነው።
ወንጀሉን ማጥፊያ ይሆነዋል። ጥሩ ተውሂድ የያዘ ሰው፣ አላህን አውቆ በአላህ የሞተ ሰው ወንጀል ቢያበዛ ሐታ ሌላም ብዙ መዓሲ ቢኖረው ተውሂድ ካለው ያ ተውሂድ ምን ያደርግለታል ማለት ነው? ወንጀሉን ያጠፋለታል ማለት ነው። እና ኢንሻአላህ እዚህ ይሆናል ማለት ነው። እዚህ እናቆመዋለን። አንድ አስተያየት መጥቷል። እኔ እንጃ ለምን ሰው እየቀራው ይቀራ የሚባል ማለት ነው። ሰው እየቀራው ቢቀራ ጥሩ ነው። ላኪን አሁን በእንደዚህ አይነቱ አሁን ስላልተሐረከ ምናልባት ትንሽ ሊያስቸግር ይችላል። ግን ያልተሐረከውም ያው ኡስታዝ አሉ። እነሱ አንድ ወይ ግማሽን የመጀመሪያውን አንድ አራት አምስት መስመር ከተቀራ በኋላ በደረሳው ከዛ በኋላ እንቀረዋለን። አንድ ሰዓትም ብዙ ስለማይኖር ማለት ነው። ኢንሻአላህ ያው ኡስታዝ ከተስማሙ በዚህ ማለት ነው። አሁን